አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምንውላችኋል። ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። እንኳን ደስ ያላችሁ። በትናንትናው ዕለት በርካታ ዩኒቨርሲቲዎች ተማሪዎቻቸውን አስመርቀዋል። ከእነዚህም መካከል አዳማ ሳይንስና ቴክኖሎጂ፣ አርባ ምንጭና መቱ ይገኙበታል። በትናንትናው ዕለት በከፍተኛ ውጤት ከተመረቁት ወንድምና እህቶቻችን አንደኛ ራጂ አሸናፊ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ STU በ Applied Physics department ከወሰዳቸው 60 ኮርሶች 60ውንም A+ በማምጣት 4 ነጥብን አስመዝግቧል። የ12ኛ ክፍል ውጤቱ 647 የነበረና በወቅቱ በሀገሪቱ ሁለተኛው ከፍተኛ የተመዘገበ ውጤት ሲሆን፣ ዓለማችን በቴክኖሎጂው ዘርፍ ካሏት ታዋቂ ዩኒቨርሲቲዎች መካከል አንዱ የሆነው ማሳቹሴትስ የቴክኖሎጂ ተቋም ወይም MIT ራጂ የ PhD ትምህርቱን በእነርሱ ዘንድ በነጻ ይከታተል ዘንድ እንደጋበዘው ተነግሯል። አሃዳሁላ። ሁለተኛ ፊርዶስ አህመድ ከወልቂጤ ዩኒቨርሲቲ 37 ኮርሶችን A+ በማምጣት 3.99 ውጤት አስመዝግባ ዋንጫውን አንስታለች። ሶስተኛ አብዱስ ሰመድ ሼህ ኢብራሂም ከመቱ ዩኒቨርሲቲ ከወሰዳቸው 36 ኮርሶች 34ቱን A+ በማምጣት 3.98 ነጥብ ውጤት አስመዝግቦ ዋንጫውን አንስቷል። ዋንጫ ያነሳችሁትንም ያላነሳችሁትንም ሁላችሁንም እንኳን ደስ ያላችሁ ብለናል። አላህ ለቤተሰቦቻችሁም ለኡማውም ለሀገርም የምትጠቅሙ ያደርጋችሁ። ዛሬ ዋንጫ አንስቶ ነገ የስራ ቅጥር ማስታወቂያ ከማሳደድም እየጠብቃችሁ። አላህ ሀላል ሪዝቅን ይወፍቃችሁ። በቀጣይ መረጃም በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸው ተነገረም። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ህይወት መዳረጋቸውን የአካባቢው ነዋሪዎች ለአዲስ ማለዳ ገለጹ። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 2014 ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ ባቡ ድሬ፣ አሙማ ግንደ፣ በተለምዶ ራቾ፣ እርብ ገበያ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ያንን ተከትሎ በነበረ የተኩስ ልውውጡ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎቹ በወገን በኩል ሁለት ሚሊሻዎች መሞታቸውንም ነው አዲስ ማለዳ የሰማችው። ነዋሪዎቹ እስካሁን የዘገባ እስከተዘጋጀበት ዕለት ድረስ በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህንን ተከትሎም የሟቾች ቁጥር በትክክል አልታወቀም ብለዋል። ዘገባው እስከተዘጋጀበት ጊዜ ድረስ ግን ሁለት ንጹሐን ሰዎች መሞታቸውን ለአዲስ ማለዳ ተናግረዋል። በእነዚህ አራት ቀበሌዎች በአራት አቅጣጫ በተከፈተው የተኩስ ልውውጥም ዘገባው እየተዘጋጀ በነበረበት ወቅት የከባድ መሳሪያ ድምጽ እንደሚሰማ ነው አዲስ ማለዳ ከምንጮቿ የተነገራት። በሌላ በኩል ከጉንደ መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ሰላላ ተብለው ከሚጠራው ቦታ ታግተው የነበረ ሲሆን ከእነዚህም መካከል ስምንቱ ያሉበት እንደማይታወቅ ነዋሪዎቹ ተናግረዋል። ምንጭ አዲስ ማለዳ ነው። በቀጣይ መረጃም በኢትዮጵያ ሁለት ግለሰቦች በዝንጀሮ ፈንጣጣ ተጠርጥረው እንዲነጠሉ መደረጉ ተገለጸ። በኢትዮጵያ ሁለት ግለሰቦች በዝንጀሮ ፈንጣጣ ተጠርጥረው እንዲነጠሉ መደረጉ ተገልጿል። የዝንጀሮ ፈንጣጣ ምልክቶችን አሳይተዋል የተባሉት ሁለቱ ግለሰቦች ናሙናቸው ተወስዶ በላብራቶሪ እስኪረጋገጥ ድረስ ለብቻቸው መደረጋቸውን የተገለጸው። ሪፖርተር ጋዜጣ ስማቸው ያልተገለጸ ከፍተኛ የጤና ሚኒስቴር ኃላፊን ጠቅሶ እንደዘገበው ለብቻቸው ከተነጠሉት ሁለት ግለሰቦች መካከል አንደኛው የሌላ ምልክት አሳይተዋል። የዝንጀሮ ፈንጣጣ በሽታ የሚከሰተው monkey pox በተባለ ቫይረስ ሲሆን ለፈንጣጣ smallpox ከሚያጋልጠው ቫይረስ ጋር ዝርያው እንደሚቀራረብ የጤና ባለሙያዎቹ ይናገራሉ። የዝንጀሮ ፈንጣጣ ቫይረስ ከፈንጣጣ ጋር ሲነጻጸር የሚሰራጭበት ፍጥነት አናሳ ከመሆኑም በላይ ህመሙም አይበረታም። በመካከለኛውና ምዕራብ አፍሪካ ሀገራት በገጠራማ አካባቢዎች በብዛት የሚከሰተው ቫይረሱ በተለይም በጥቅጥቅ ደን አቅራቢያ ያጋጥማል።
ቫይረሱ ሁለት አይነት ዝርያ ያለው ሲሆን አንደኛው የምዕራብ አፍሪካ፣ ሁለተኛው ደግሞ የማዕከላዊ አፍሪካ የሚባሉ ናቸው። ቫይረሱ በአፍሪካ ሀገራት የታየ ቢሆንም እስካሁን ድረስ በኢትዮጵያ አልተመዘገበም። በቀጣይ መረጃም ጤፍን ጨምሮ የሕክምና አቅርቦቶችን መቀሌ ማድረሱን ቀይ መስቀል አሳወቀም። ዓለም አቀፉ የቀይ መስቀል ማህበር ጤፍን ጨምሮ የሕክምና አቅርቦቶችን ወደ ትግራይ ክልል መቀመጫ መቀሌ ከተማ ማድረሱን አሳውቋል። ማህበሩ እነዚህን አስፈላጊ እቃዎች የያዙ ካሚዮኖች ወደ ትግራይ ክልል ደርሰዋል ያለው ትናንት አርብ ሰኔ 24 ቀን 2014 ነው። ዓለም አቀፉ የቀይ መስቀል ማህበር ከጤፍና የሕክምና አቅርቦቶች በተጨማሪ አስፈላጊ የቤት ቁሳቁሶችን በግጭት ለተጎዱ ሰዎች ለማድረስ በካሚዮኖች መጫኑንም አያይዞ ገልጿል። በቀጣይም ኢሰመጉ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በንጹሐን ላይ የፈጸሙትን ጭፍጨፋ ለማውገዝ ሰልፍ ከወጡ የጎንደር ዩኒቨርሲቲ ተማሪዎች መካከልም ሰልፉን አስተባብሯል ተብለው የተጠረጠሩ 6 ተማሪዎች ላለፉት 2 ሳምንታት ፍርድ ቤት እንዳልቀረቡ ዛሬ ባወጣው መግለጫ አስታውቋል። ኢሰመጉ በሰብአዊ መብቶች ጥሰቶች ላይ ባተኮረው በዚሁ መግለጫው የባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራር ስንታየው ቸኮል ታስረው ከቆዩበት ባህር ዳር ከተማ ከትናንት ወዲያ በ30 ሺህ ብር ዋስትና ከተለቀቁ በኋላ ፌዴራል ፖሊሶች ወዲያውኑ በቁጥጥር ስር አውለዋቸው ወደ አዲስ አበባ ወስደው እንዳሰሯቸው መረዳቱን ገልጿል። በመጨረሻም ፊያስ በተባለ የኦንላይን ማጭበርበሪያ ዘዴ ገንዘባቸውን ያጡ ሰዎች ለሕግ አስከባሪ አካላት ጥቆማ እንዲሰጡ ጥሪ ቀረበ። የፋይናንስ ደህንነት አገልግሎት የኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ እንደገለጹት በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚል የማህበራዊ ሚዲያዎችን በመጠቀም የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎች ሲሰሩ ቆይተዋል። ፊያስ እየተባለ የሚጠራው የኦንላይን ድርጊት እንደ ሌሎች በማህበራዊና በኦንላይን ሚዲያዎች በመጠቀም ከሚፈጸሙ የማጭበርበሪያ ድርጊቶች አንዱ ሊሆን እንደሚችል ኃላፊው ጠቁመዋል። ይህን ተግባር የሚፈጽሙ አካላት በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚልና የተለያዩ የሚያጓጉ ምክንያቶችን በማቅረብ ሰዎችን እያጭበረበሩ መሆናቸውን ጠቁመው ማህበረሰቡም በአጭር ጊዜ ለመለወጥ በሚል ህጋዊነቱን ሳያረጋግጥና በሚያውቃቸው ሰዎች በመሳብ የወንጀሉ ሰለባ እየሆነ መምጣቱን ገልጸዋል። በፊያስ የተጭበረበሩ ሰዎች ባደረሱት ጥቆማ መሰረት የተለያዩ የክፍያ መንገዶችን በመጠቀም የሰዎችን ገንዘብ የሰበሰቡ አካላትን ሁኔታው እስከሚጣራ ድረስ የባንክ ሂሳባቸው እንዳይንቀሳቀስ የሚደረግበት አግባብ ይኖራል ብለዋል። አጠቃላይ የወንጀል ምርመራ ሂደቱ ገና በጅምር ላይ ያለ በመሆኑ ጉዳዩ ተጣርቶ እስከሚጠናቀቅ ድረስ ዝርዝር መረጃዎችን ማቅረብ እንደማይቻልም ነው የገለጹት። ህብረተሰቡ የማህበራዊ ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩትን አካል በኢትዮጵያ ህጋዊ እውቅና ያለው መሆኑንም ትክክለኛ ማንነት እንዲሁም አድራሻ ያለው መሆኑን ማረጋገጥ እንደሚገባ መጠቆማቸውን ኢቢሲ ዘግቧል። ያለምንም ስራ እንደ ቀልድ የሚሰበሰብ ሀብት ሊኖር እንደማይችል በመገንዘብ መሰል ስራዎች ላይ በጥንቃቄ መንቀሳቀስ እንደሚያስፈልግና ህብረተሰቡ ከመሰል የማጭበርበር ተግባራት ራሱን እንዲጠብቅም አሳስበዋል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።